መጥተህ እንድታየኝ አልፈልግም። ልጁ ሲያለቅስ የልጁን ድምፅ ምናምን ይሰማል። እሺ ማማን አገናኘኝ ምናምን ሲለኝ አላገናኝም፣ እሷንም አላገናኝህም፣ መተህም አትየኝ አልኩት። ከዛ በቃ ቤተሰቦቹ ምናምን ይደውሉልኛል። ከዛ በኋላ እንደዋወላለን። ከዛ ግን እየቆየ ሲሄድ ልጆቼም አሁን ልጄም ወንዱ ልጄም 4 ዓመት ሆኖታል፣ ማማም 5 ዓመት ሆኗታል። ግን ልጆቹን አሳይቼው አላቅም፣ አንድም ቀን ማለት ነው። ልጆቹን አሳይቼው አላቅም። በስልክ የሆነ ሰዓት ላይ አገናኘው ነበረ እና ማማ በጣም ተጎዳችብኝ። አዎ ድጋሚ ኦፕሬሽን ሆነሽ ነው የላላችሁኝ ልጆች፣ አዎ እንደዚህማ መውለድ አልችልም። ምክንያቱም ማማጥም አልቻልኩኝም። 7 ወር ነበረው ልጁ። እኔም ደግሞ በጣም በቃ ከስቼ ነበረ። በጣም ከእንትን በላይ ሆኜ ነበረ። ማማጥ አልቻልኩኝም እና በእንደዛ ነው የወለድኩት ድጋሚ ማለት ነው። እና በጣም ስቃይ ነበረው። በጣም መጥፎ ህይወት አሳልፌ መጥፎ እንትን ውስጥ ሆኜ ነው እዚህ ደረጃ ላይ እየደረስኩት ማለት ነው። እና አሁን ላይ የመጀመሪያዋ ልጄ ስታናግረው በቃ ለሊት ለሊት አተኛም፣ ፎቶን ምናምን እኔ ምንም አይነት ነገር ስለሱ አልናገርም። ፎቶ ምናምን ሳሳያት በቃ ይመጣል፣ ዛሬ ይመጣል፣ ነገ ይመጣል። ሳታየው ገና በጣም አንድ አመት ያክል ነው አብሯት የኖረው ማለት ነው። ግን በቃ በጣም ለሱ ያላት ቦታ ለሊት ለሊት ሁላ ተነስታ እንትን ትላለች፣ ታለቅሳለች። እሱን ያናገረችው ቀን ከዛ በቃ ልጄ ልትጎዳብኝ ነው፣ ልጄን ደግሞ መጉዳት አልፈልግም። በቃ ስታድግ አባቴ ስትል እራሷ ታግኘው አልኩኝና ማገናኘት ተውኩኝ። ከዛ መጨረሻ ላይ እሱ አገናኘኝ እያለ ሲደውል ስልኬን ቀየርኩኝ። ስልኬን አላገኘውም። እኔ አሁን የራሴን ኑሮ እኖራለሁኝ። ትልቅ የራሴ የሆነ የምሰራው እንትን አለኝ፣ ስራ አለኝ። ጥሩ ኑሮ ነው የምኖረው። ግን ልጆቼን ከእሱ ጋር አላገናኛቸውም። ቸገረኝ፣ ቸግሮኛል፣ ቸግሮታል፣ በጣም ተቸግሯል። ከኔ ጋር ከተለያየ ጊዜ ጀምሮ እስካሁን ድረስ ቤት እንኳን ለብቻውን ተከራይቶ እየኖረ አይደለም ያለው። እኔ መጥፎ ነገር አላደረኩኝም። ለዛም ያው ፈጣሪ ጥሩ እንትን ሰጥቶኛል። ጥሩ ኑሮ እየኖርኩ ነው። ልጆቼንም እያሳደግኩኝ ነው። ግን ልጆቼን አለማገናኘቴ ስህተት ነው ወይ ሀቡዬ? ልጆቼን አለማገናኘቴ ዛሬ ላይ አስወርጆ ያለኝ ልጅ 4 ዓመት ሆኖት ጥሩ እንትን ጥሩ ጥሩ ትምህርት ቤት ይማራሉ። መዋያ ነው የሚውሉት ልጆቼ። ማማ እንደውም አንደኛ KG 1 ላይ አሁን እዚህ በአሁኑ አንደኛ ነው ወታ እንትን ያለችው፣ አንደኛ ነው የወጣችው። በቃ ጥሩ እንትን ፈጣን ልጆች አሉኝ። ልጆቼ ጥሩ ናቸው። እና እንዴት ማገናኘት አለብኝ ከሱ ጋር ወይስ የለብኝም?
አንቺ የት ነው ያለሽው ውዴ?
እኔ አሁን ዱባይ።
Okay። ልጆችሽ ታዲያ ከማን ጋር ነው ያሉት?
እዛ አጎቶቼ ጋር።
Okay። ግን ስንት ዓመት ሆነሽ አሁን ዱባይ ከመጣሽ፣ ከልጆችሽ ከተለያየሽ?
አሁን ገና አመት አልሆነኝም።
Okay። ለልጆች by the way ጥሩ ኑሮ ማለት ከእናትና ከአባት ጋር ማደግ ነው። ከአባት ጋር ካልተቻለ ደግሞ at least እናት ባትለያቸው ይመረጣል። ዋናው ልጆች ውድ ትምህርት ቤት ስለተማሩ፣ ጥሩ ምግብ ስለበሉ፣ ጥሩ ልብስ ስለለበሱ ሳይሆን ከተቻለ እናትና አባት፣ ካልተቻለ ግን እናት ግን ግዴታ ከልጆቿ ጋር መሆን አለባት እና ልጆቹን ጥለሻቸው ባትመጪ ጥሩ ነበረ። የእናትም የአባትም ፍቅራቸው በአጎቶች መከልከልሽ አዎ ትክክል አይደለም እህቴ። ምክንያቱም እሱ ለአንቺ ጥሩ ባል መሆን ባይችል ለልጆቹ ግን ጥሩ አባት መሆን ይችል ይሆናል። ገባሽ? አዎ በጣም ትልቅ ጥፋት አጥፍቷል ልጁን አስወርጁ ማለቱ ይሄን ነገር ልጅሽ ሲያድግ እንዳይሰማ ለስነ ልቦናው ጥሩ አይደለም። ልጅሽ መስማት የለበትም። ግን ልዩ አባታቸውን ቢያዩ ምንድን ነው የምትጎጂው? ማግኘት ከፈለገ በሳምንት አንዴ ሄደው አይተው አንቺ ሀገር ቤት ብትሆኚ ወስደሽ ልጆቹን አንቺ ራቅ ብለሽ ከአባታቸው ጋር ጊዜ አሳልፈው መልሰው ትወስጃቸዋለሽ። ለምን ነገ ልጆቹ ሲያድጉ አንቺ ሊጠይቁሽ ይችላሉ። ለምሳሌ ለምን ከአባታችን ጋር ምንም አይነት ትዝታ የለንም? በልጅነቴ ለምን ከአባቴ ጋር ፎቶ የለኝም? አንቺን ስላስቀየመሽ፣ አንቺ ላይ cheat ስላደረገ እኔን እንዳያይ ከለከልሽው። ለምን ለምን? ችግሩ ከኔ ጋር ነው። እኔ ላይ ነው የማገጠው ባሌ። So ልጆቹን እንዳያይ መከልከል ያንን በልጆቹ መበቀል ነው። ይሄ ደግሞ ትክክል አይደለም። ገባሽ? ያገኛቸው ልጆቹን ይያቸው፣ የአባትነት ፍቅሩን ይስጣቸው። ፍቅር ካለው ለልጆቹ ያውም ልይ እያለ ስንት ማየት አልፈልግም እያለ እየለመኑ የሚያሳዩ አሉ መሰለሽ። እና ልይ እስካለ ድረስ ይህ ሰውየው ይህ ልጆቹ ያገኛቸው። አምስት አትስጪው አንቺ ገንዘብ የሚባል ነገር፣ ይህ ልጆቹን፣ ገባሽ? እና አሁን 5 ዓመት ሙሉ አንቺ ወደ ሌላ ህይወት አልገባሽም?
አልገባውም አቡዬ፣ ልጆቼን እያሳደግኩ ነው።
ያ ልጆችሽን እያሳደግሽ እኮ እግረ መንገድሽን አንቺም የፍቅር ህይወት መጀመር ትችያለሽ። ለራስሽም ሁለተኛ እድል ስጪው። እሺ?
እሺ አቡዬ።
በጣም ምን መሰለሽ፣ like በጣም ትወጁ ነበር። I understand። ለምን already ወንድ ልጅ አንዴ ከማገጠ ሚስቷ ጋር መደወል፣ አሁን እኔ ብሆን ክብሬ አይፈቅድልኝም እሷ ጋር መደወል፣ never። እሞታታለሁ እንጂ አልደውልም። ማለት እሷ ጋር ደጋግመሽ ደወልሽ፣ ከእሷ ጋር ደጋግመሽ አወራሽ፣ like እንድትጸጸት እሷ ባለትዳር መሆኑን እያወቅሽ ምናምን ከእሷ ጋር መብት የለኝም እኔ መደዋወል። ባሌ ቃል ኪዳን ያሰረው፣ ቃል የተገባባው ከኔ ጋር ነው። እሱ ለምን ቃልህን ሰበርክ ብዬ ጠይቀዋለሁ። ምክንያት ካለው ይኖረዋል፣ ከሌለው ደግሞ ያው ሴሰኝነቱ ነው። ለ cheating ምንም አይነት ምክንያት ተቀባይ አይደለም። ግን like ክብር ይነካል። ሴቷ ጋር ደውሎ ከእሷ ጋር መሰዳደብ፣ ከእሷ ጋር መመላለስ ይሄ ክብር የሚነካ ነገር ነው። Like ክብሬ አይፈቅድልኝም፣ ውሰጂው በቃ። ዝም ብሎ እንደ ሰፌድ ቆሎ ላገኛት ሴት የሚዘገን ከሆነ ውሰጂው። ምን ያደርግልኛል? እንደዚህ ያገኛት ሴት ጋር
እሷ ጋም ደግሞ አብሮ አልቀጠለም። የሚገርምሽ ማለት ነው። ወር ያህል እንኳን አብሮ አልቆዩም።
ቢቀጥሉም ባይቀጥሉም እሱ ከአንቺ ጋር ያደረገውን ቃል ኪዳን ሰብሮ ሄደ ሌላ ሴት ጋር፣ አለቀ። አንቺ never እሷ ጋር መደወል የለብሽም። በቃ ለምን ክብር ያለሽ ሴት ነሽ። ሄደ ጥርግ በል። ያውም ራሱ መጥቶ በፊት ለፊትሽ እናቁም በቃ ብሎ፣ ገብቶሻል። ወንድ ልጅ አንዴ ሲሄድ ያስታውቃል እኮ፣ ምልክት አለው እኮ። ወንድ ልጅ እንደ ድሮ ቤቱ በጊዜ መግባት ሲያቆም፣ በቤቱ ደስተኛ መሆን ሲያቆም፣ ከቤት ይልቅ ውጪ ማዘውተር ሲጀምር خلاص ያስታውቃል። ያኔ መተው ነው፣ መልቀቅ ነው። የሄደን ነገር ምንም ብትታገይ ልትመልሻችን ልቡ የሄደን ሰው በድኑ ገናው ብቻ ቤት ውስጥ ያለን ሰው ምንም ብታደርጊ ልትመልሺው አትችይም። ጊዜ ትንሽ ይወስዳል እንጂ በቃ ይሄዳል። ጠቅልሎ ሲሄድ ነው። ቀስ እያለ ማምሸት ይጀምራል። ከዛን ቀስ እያለ በስራ እያሳበበ ማደር ይጀምራል። ከዛ በቃ ቀስ እያለ ከናካቴው ቤት መምጣት ይተዋል። መጥቶ ልብሶቹን ይወስዳል ከጊዜ በኋላ። ስለዚህ አንድ የሸፈተን ልብ መመለስ ስለማይቻል ራሳችንን አጠንክረን ወይ ወደ ስራ ላይ focus አድርገን፣ ውበታችን ላይ፣ ጤናችን ላይ focus አድርገን ራሳችንን መንከባከብ ምናምን፣ ከዛ ህይወት ይቀጥላል። ከዛ ከሱ የተሻለ ባል ደግሞ ይመጣል። አንቺ ህይወት እኮ ይቀጥላል። ድብና አድርጎ ነው የሚመጣው ከሱ የተሻለ፣ ወደፊት የተሻለ እንጂ የባሰ የለም።
እውነት ነው።
እሺ፣ ወደፊት of course እድሜያችን በጨመረ ቁጥር የተሻለ የተሻለ ነገር አይደል እያገኘን ያለ ነው። የስራ እድገት፣ የደሞዝ እድገት፣ ሁሉ ነገር ወደ ላይ ነው፣ እያደገ ነው የሚሄደው። ስለዚህ የባል እድገትም አለ። የመጀመሪያው ባል ታምነሽለት ወደሽው ቤቴን ቤቴን ልጆቼን ብለሽ አንቺ ሁሉ ነገርሽን ሰተሽ እየኖርሽ እሱ ከከዳ፣ እሱ ሳይታመን ከቀረ አንቺ አልተጎዳሽም። አንቺን የመሰለች ጀግና፣ ታማኝ፣ መልካም ሚስት አጣ። ስለዚህ አንቺ ደግሞ የተሻለውን ነው የምታገኘው። Why? Because እየተሻሻልን ስለምንሄድ ወደፊት በእውቀትም በእድሜ ስንጨምር በእውቀትም በውበትም ሁሉ ነገራችን እየጎለበተ እየጨመረ ነው የሚሄደው። ስለዚህ ከመጀመሪያው ባል ሁለተኛው ባል የተሻለ ነው የሚሆነው። ስለዚህ ለራስሽ እድል ስጪ፣ ራስሽን ውደጂ፣ ተንከባከቢ፣ ቶሎ ለመግባት ሞክሪ ከዚህ፣ ምክንያቱም ለልጆችሽ ስለምታስፈልጊያቸው። ልጆች ገንዘብ አይደለም የሚያስፈልጋቸው፣ የእናት ፍቅር ያስፈልጋቸዋል። ስለዚህ በጊዜ ግቢ እሺ ማሬ።
እሺ አቡዬ፣ እሺ። እሺ፣ በጣም ነው የማመሰግነው አቡዬ። በጣም ረዥም ጊዜ ላናግርሽ ላገኝሽ እየፈለግኩኝ እድሉን አላገኘውም ነበረ። በጣም አመሰግናለሁ አቡዬ፣ እግዚአብሔር ይስጥልኝ። ልጆችሽን ፈጣሪ ያሳድግልሽ።